የኢትዮጵያ ቴሌቪዥን ነው።
ሚያዝያ 17 2016 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ነጥቦቹን ላስተዋውቃችሁ። በማዕከላዊ ኢትዮጵያ ክልል ከ1.1 ሚሊዮን በላይ ዜጎችን በህብረት ስራ ማህበራት ማደራጀት መቻሉ ተገለጸ። ሩሲያ በህዋ ላይ የመሳሪያ ሽቅድምድም እንዳይኖር የሚጠይቅ የውሳኔ ሀሳብን ውድቅ አደረገች። አጫጭር ጉዳዮችን አስቀድማለሁ። አብራችሁን ቆዩ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የሊቢያው ጠቅላይ ሚኒስትር አብዱላ ሐሚድ አልዳባቢን ተቀብለው አነጋገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት የሊቢያው ጠቅላይ ሚኒስትር አብዱልሐሚድ አልዳባቢያን በመቀበሌ ደስታ ተሰምቶኛል ብለዋል። በውይይታቸው ወቅት በቀጠናዊ ሰላምና መረጋጋት፣ በኢኮኖሚ ትብብር፣ በሰው ኃይል ልውውጥና በሌሎች የጋራ ፍላጎቶች ላይ መምከራቸውንም ጠቁመዋል። በተያያዘም የሊቢያው ጠቅላይ ሚኒስትር አብዱልሐሚድ አልዳባይባ በአድዋ ድል መታሰቢያ የአበባ ጉንጉንም አስቀምጠዋል። ጠቅላይ ሚኒስትሩ በኢትዮጵያ ይፋዊ ስራ ጉብኝት ለማድረግ ትናንት ምሽት አዲስ አበባ መግባታቸው ይታወቃል። ከመላ ሀገሪቱ የተውጣጡ የባህል ስፖርት ልዑካን ቡድን አባላት በመዲና የሚገኙ የስፖርት ማዘውተሪያ ማዕከላትን ጎበኙ። ከመላ ሀገሪቱ የተውጣጡ የባህል ስፖርት ልዑካን ቡድን አባላት በመዲና የሚገኙ የስፖርት ማዘውተሪያና የወጣቶች ስብዕና ግንባታ ማዕከላት እንዲሁም የአቃቂ ኢንተርናሽናል ስታዲየምንም ጎብኝተዋል። ከንቲባ አዳነች አቤቤ የቡድኑ አባላት ባለተሰጥኦ ወጣቶችን ከራዕያቸው ጋር ለማገናኘት የሚያስችሉ የትውልድ ግንባታ ስራዎችን በመጎብኘት መልካም እሴቶችን ለመገንባትም ላደረጉት ጥረት ምስጋናቸውን አቅርበዋል። በኢትዮጵያ የተጀመረውን የአረንጓዴ አሻራ ልማት መነሻ ያደረገ መርሃ ግብር በፓኪስታን ሲያልኮት ተጀመረ። በፓኪስታን የኢትዮጵያ ኤምባሲና የፓኪስታን አየር ንብረት ለውጥ ሚኒስትር አማካኝነት በተካሄደው የአረንጓዴ አሻራ መርሃ ግብር ማስጀመሪያ ላይ ከ200 በላይ ሀገር በቀል ችግኞችም ተተክለዋል። በፓኪስታን የኢትዮጵያ አምባሳደር ጀማል በከር የመርሃ ግብሩ መጀመር በኢትዮጵያና በፓኪስታን መካከል ያለውን ህብረትና ወንድማማችነት እንደሚያጠናክር ተናግረዋል። መርሃ ግብሩ የአየር ንብረት ለውጥን ከመዋጋት ባለፈ የሁለቱን ሀገራት ዘርፈ ብዙ ትብብር ለማሳደግና ለማጠናከርም ፋይዳው የጎላ ነው ብለዋል። የፓኪስታን የአየር ንብረት ለውጥ ሚኒስትርና የጠቅላይ ሚኒስትሩ የአየር ንብረት ለውጥ አማካሪ ሮሚና ኩርሺዲ በአረንጓዴ አሻራ ልማት የሁለቱን ሀገራት ትብብር ማጠናከርም ይገባል ብለዋል። በኢትዮጵያና በፓኪስታን መካከል የአረንጓዴ አሻራ ልማት ትብብር ለማጠናከር ባለመው መርሃ ግብር በቀጣይ በተለያዩ ፓኪስታን ከተሞች ችግኞች ለመትከል መታቀዱን በፓኪስታን የኢትዮጵያ ኤምባሲ የላከልን መረጃ ያሳያል። በዝርዝር ወደምንመለከታቸው ጉዳዮች እናመራለን። አብራችን ቆዩ።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ከተፍ
ቀልጠፍ ቀልጠፍ
ቀልጠፍ ቀልጠፍ ጊዜ ቆጣቢ ሕይወትን አቅላይ ሁሉንም ጉዳይ በፍጥነት ገዳይ ፈጣን ቀላል ምቹ ሕይወት አጋር ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
በኢትዮጵያ በተያዘው ዓመት የወባ በሽታ የተገኘባቸው 3.4 ሚሊዮን ዜጎች ሕክምና አገልግሎት እንዳገኙ ጤና ሚኒስቴር አስታወቀ። ጤና ሚኒስቴር ዓለም አቀፍ የወባ ቀን አስመልክቶ በሰጠው መግለጫ ከ2012 ዓ.ም አንስቶ በኢትዮጵያ የወባ በሽታ ተጠቂዎች ቁጥር እየጨመረ መምጣቱን ገልጿል። የጤና ሚኒስቴር ሚኒስትር ደኤታ ዶክተር ደረጀ ድጉማ የአየር ንብረት ለውጥ፣ ግጭቶችና ሰብአዊ ቀውሶች እንዲሁም የወባ ተዋሳት መድኃኒት መላመድ በዓለም አቀፍ ደረጃ የወባ በሽታ እንዲስፋፋ ምክንያት እንደሆነም ገልጸዋል።
በአህጉራችን አፍሪካ ስናይ በዓለም አቀፍ ደረጃ ከተመዘገቡት ሞቶችና ህመሞች ውስጥ 95% በላይ በአፍሪካ ውስጥ ነው የሚገኘው። ስለዚህ አፍሪካ አሁንም የወባን ከፍተኛውን ጫና የምትሸከም አህጉር ሆና ቀጥላለች። ኢትዮጵያም ከዚህ ውስጥ በርካታ ችግር ከሚታይባቸውና ብዙ የወባ ህሙማን ከሚገኙበት አገራት ተርታ ውስጥ አለች። ለምንድን ነው በዓለም አቀፍ ደረጃ በሀገራችንም በዚህ ደረጃ የወባ ህሙማን ቁጥር የጨመረው የሚለውን የተወሰኑ ነጥቦችን ለማንሳት ያክል፣ አንደኛው ዓለምን እየፈተነ ያለው የአየር ንብረት ለውጥ ለወባ መተላለፍ አመቺ ሁኔታን ፈጥሯል። ከዚህም ባሻገር ግጭቶችና ሰብአዊ ቀውሶችን በየቦታው ይታያሉ። በተለያዩ የዓለማችን ክፍል በሀገራችንም ጭምር በነበረው ሁኔታ እነዚህም አጠቃላይ የወባ መከላከል ፕሮግራሙን የሚያዳክሙና ዜጎች የወባ መከላከል ስራ ላይ ተሳታፊም ተጠቃሚም እንዳይሆኑ ስለሚያደርግ እነዚህ እንደ ችግር ማንሳት ይቻላል።
እንደ ሪፖርተራችን ዛማኔል መንግስቱ ዘገባ በቀጣይ 2 ዓመት የሚተገበር ወባን ለመቆጣጠር የሚያስችል ስትራቴጂ ተዘጋጅቶ ወደ ስራ መገባቱንም ሚኒስትር ደኤታው ተናግረዋል።
ስለ ወባ መተላለፍ እንዴት መከላከል እንደምንችልና ማህበረሰቡ የራሱን ኃላፊነት በሚወጣበት መንገድ በርካታ እንቅስቃሴዎች ተደርጓል። በዚህ ዓመት እየቀጠለም ይገኛል። ማህበረሰባችንም ውስጥ የወባ ጫና ቀንሷል፣ ወባ እየጠፋ ነው የሚል ትክክለኛ ያልሆነ ግንዛቤ በተለያዩ ደረጃዎች ተፈጥሯል። እየተሻሻለ ቢሆንም አሁንም ወባን ቀለል አድርጎ ማየትና አስፈላጊውን የመከላከል ስራዎችን አለመስራት በማህበረሰባችን ውስጥ የሚታይ ጉዳይ ነው። ይሄ መሻሻልም ያለበት አስፈላጊ ጉዳይ ነው። ስለ ወባ መተላለፍ እንዴት መከላከል እንደምንችልና ማህበረሰቡ የራሱን ኃላፊነት በሚወጣበት መንገድ በርካታ እንቅስቃሴዎች ተደርጓል። በዚህ ዓመት እየቀጠለም ይገኛል።
ለሀገር አቀፍና ክልል አቀፍ ፈተናዎች በቂ ዝግጅት እያደረጉ መሆኑን በባህር ዳር ከተማ የሚገኙ ተማሪዎች ተናገሩ። የባህር ዳር ከተማ አስተዳደር ትምህርት መምሪያ በተያዘው የትምህርት ዘመን ከ17,500 በላይ ተማሪዎች ክልላዊና ሀገር አቀፍ ፈተናዎች እንደሚወስዱ አስታውቋል። ራይል ፍሬው ተጨማሪ አላት።
በአማራ ክልል በትምህርት ዘመኑ የስድስተኛ፣ የስምንተኛና የ12ኛ ክፍሎች የማጠቃለያ ፈተናዎች በሰኔ ወር እንደሚሰጥ ይጠበቃል። ታዲያ ክልላዊና ሀገር አቀፍ ፈተና የሚወስዱ ተማሪዎች በእውቀትና በስነ ልቦና ዝግጅት እያደረጉ ስለመሆኑ ኢቲቪ ቅኝት ባደረገባቸው የጎርደማ አንደኛ ደረጃና የፋሲሎ አጠቃላይ መሰናዶ ትምህርት ቤት ተማሪዎች ይገልጻሉ።
አሁን ለዘንድሮ ለሚኒስትሪ ፈተና የማረገው ዝግጅት ከጓደኞቼ ጋር ትምህርት ቤት አጠናለሁ። በትርፍ ጊዜ ደግሞ ከቤት ሌላ ሰው የሚያስረዳኝም አለ፣ ለግሌም አጠናለሁ።
እኛ እየተዘጋጀን ነው። ያው library ም ሁሌም ክፍት ስለሆነ እየገባን እያነበብን ያው ለፈተና ዝግጅት እያደረግን ነው።
ለምሳሌ ቅዳሜ ሶስት እንማራለን፣ ባዮሎጂ፣ ኬሚስትሪና እንግሊዝኛ እንማራለን። እሁድም እንደዛው እንማራለን። ያሉትን የምንፈተናቸውን አምስቱ ተመርጠው ማለት ነው። ከ9 እስከ 11 ያሉት የምንፈልገውን ርዕስ መርጠን እንድንማር ነው የሚደረገው። ሲቀጥል ደግሞ ሌላው library አለ። በፊት ላይ ከሰኞ እስከ አርብ ነበረ። አሁን ግን የኛ መፈተን ስላለብን በስርዓት መዘጋጀትም ስላለብን እንትን እንላለን፣ እንዘጋጃለን። እሁድም ቅዳሜም መግባት ይቻላል። ሁሌም እስከ ምሽቱ 11 ሰዓት አካባቢ ድረስ ክፍት ነው።
ባለፈው ዓመት በሀገር አቀፍ ፈተና የታየው የተማሪዎች የውጤት ችግር ከአካባቢው የሰላም መጓደል ጋር ተዳምሮ የተማሪዎች ስነልቦና በቂ ድጋፍ የሚፈልግ ስለመሆኑ ነው ተማሪዎች የሚያነሱት።
ክልሉ የጸጥታ ችግርም ተጽዕኖ አለው። ቤተሰብሽ ምሳሌ አሁን ቤተሰብሽ ገጠር ሆኖ አንቺ እዚህ እየተማርሽ ይከብድሻል። ቤተሰቦች ምን ሆኑ ምናምን የሚለው ነገር ስላለ እሱም ተጽዕኖ አለው። ለማንበብ እንደዚህ concentrated ሆነሽ እንደበፊቱ ለማንበብ ትቸገሪያለሽ። ምክንያቱም እኛ ላይ ሰላም ነው፣ ችግር የለም። ባህር ዳር ላይ ግን ገጠር ላይ የሆነ ችግር ይኖራል። ቤተሰቦች ላይ የሆነ ችግር ሲደርስ አንቺ ሸልሽ ማድለ ለማንበብ ይከብድሻል። እሱ በጣም ከባድ ነው። ያው እንግዲህ ግን ቢሆንም ደግሞ ያው መቼስ ትውልድ እንዲቀጥል ደግሞ መማር አለብን። የሆነ ነገር ተፈጠረ ብለን ማቆም ተገቢ ነው ብዬ አላስብም፣ እንደኔ ማለት ነው። ምክንያቱም ይሄ ነገር እንግዲህ የሆነ ሰዓት ላይ መፍትሄ ያገኛል ብዬ አስባለሁ። መፍትሄ ያገኘ ማለት ደግሞ እኛ እንማራለን፣ እንቀጥላለን። ከዛ በኋላ ትውልድም ይቀጥላል። ከኛ በኋላ የሚመጡትም ደግሞ ለእነሱ አርአያ ለመሆን ያህል ችግር ቢፈጠርም ግን በተቻለን መጠን እንግዲህ ከእግዚአብሔር ጋር ፈተናውን ለማለፍ እንግዲህ እየተዘጋጀን ነው።
ከመደበኛ የትምህርት ክፍለ ጊዜ ባሻገር በማካካሻ መርሃ ግብሮች ተማሪዎቻቸውን እያዘጋጁ ስለመሆኑ መምህራን ገልጸዋል።
መጽሐፍት በጊዜው አልደረሰም ነበረ። መጽሐፍ ከመጣ በኋላ አሁን ፈጠን ብለን ያለውን cover እያደረግን ነው። Almost እየጨረስን ነው። አሁን አዲሱ 12ኛ ክፍል እየጨረስን አሁን ከዚያ ያለፈ ከ9 ጀምሮ እስከዚህ ያለውን ቅዳሜና እሁድ ደግሞ ያን ነው የምንሰራላቸው። በዚህኛው መደበኛውን ነው የምንሰራው።
የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ኃይለማርያም እሸቴ ተማሪዎችን ለፈተና የማዘጋጀት ስራ በንቅናቄ የተከናወነ ነው ብለዋል። በከተማ አስተዳደሩ ከ17,500 በላይ ተማሪዎች ይፈተናሉ።
እነዚህ ተማሪዎች ከሌላው በተለየ ሁኔታ የቅድመ ዝግጅት ስራ የሚያስፈልጋቸው ነው። የተለየ ትምህርት ሆኖ አይደለም፣ ግን ሰው ሚኒስትሪ ሲባል፣ national exam ሲባል ትንሽ ስነ ልቦና ችግር ስለሚገጥም ከስነ ልቦና ጀምረን እስከ portion coverage ድረስ በተማሪዎች ላይ በሁሉም ትምህርት ቤቶች እየሰራን ያለን። አስረኛ ክፍል ከ6,000 በላይ ተማሪዎችን እናስፈትናለን። በተመሳሳይ ስምንተኛ ክፍልም almost ወደ 6500 የሚሆኑ ተማሪዎችን እናስፈትናለን። 12ኛ ክፍልም ከ5,000 ተማሪዎች በላይ ናቸው የሚፈተኑት። በዚህ አግባብ በዚህ ዓመት ፈተናቸውን ይወስዳሉ ማለት ነው።
ለክልላዊና ሀገር አቀፍ ፈተናዎች ዝግጅትም የንቅናቄ መድረክ የትምህርት ቤት ባለቤቶች፣ አመራሮችና መምህራን በተገኙበት ተካሂዷል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በኢትዮጵያ በሚከሰቱ ሰው ሰራሽና የተፈጥሮ አደጋዎች ምክንያት በርካታ ሕጻናት ክትባት አላገኙም ተባለ። ሀገር አቀፍ የአፍሪካ ክትባት ሳምንት በመቀለ ከተማ ተጀምሯል። መሀሪ አለሙ ተጨማሪ አለው።
ኢትዮጵያ በጤናው ዘርፍ በቅድመ መከላከል ላይ ትኩረት አድርጋ ለምትሰራው የጤና ፖሊሲዋ ስኬት ክትባት አንዱ ነው። ሕጻናት የተስተካከለ ቁመና እንዲኖራቸውና ጤናማ እንዲሆኑ ለማድረግ ክትባት ወሳኝ እንደሆነም ይታመናል። ዜጎች በሕመም ምክንያት ለሕክምና ወጪ እንዳይዳረጉ ክትባት አስፈላጊ ስለመሆኑም ባለሙያዎች ይገልጻሉ።
ሰዎች ታመው ወደ ሕክምና ቢሄዱ በጣም የሚገርም አይነት ውድነት ያላቸውን ወይም ደግሞ ውድ የሆኑ ሕክምና ያላቸውን በሽታዎች የሚከላከል ፕሮግራም ነው የክትባት ፕሮግራሙ። ስለዚህ ለዛም ነው ህብረተሰቡ ታሞ ወደ ሕክምና ሄዶ እነዚህን ችግሮች ለማስወገድ ከሚታገል፣ ጊዜውን፣ ጉልበቱን፣ ገንዘቡን ከሚያባክን፣ ከዛም በላይ ህይወትን ማጣትም ስላለ ቀድሞ በመከላከልና ህጻናትን በማስከተብ፣ ሴት ልጆችን በማስከተብ ህብረተሰቡ ከበሽታው በፊት ራሱን የመከላከል አቅም እንዲያጎለብት የማድረግ ስራ እየተሰራ ያለው።
ይሁን እንጂ በኢትዮጵያ በሚፈጠሩ ሰው ሰራሽና የተፈጥሮ አደጋዎች ሳቢያ በርካታ ሕጻናት ክትባት ያላገኙ ስለመኖራቸውም ይነሳል።
በነበሩት ሰው ሰራሽና የተፈጥሮ ክስተቶች ከ1 ሚሊዮን በላይ የሚሆኑ ህጻናት ምንም ክትባት ያላገኙ እንደሆነ መረጃዎቻችን፣ ጥናቶቻችን ያሳያሉ። ስለዚህ ይህንን ለማሻሻል ለማስተካከል እየተደረገው ስራ ጥረቱ ውጤት እያመጣ እንደሆነ ይታወቃል። ባለፉት 2 ወራት ብቻ ከ300 ሺህ በላይ የሚሆኑ ምንም ክትባት ያላገኙ ህጻናትን በተለያዩ የሀገራችን ክፍል ክትባት እንዲያገኙ ጥረት ተደርጓል።
በሀገሪቱ ግጭት ከነበረባቸው አካባቢዎች የትግራይ ክልል አንዱ እንደነበር ይታወቃል። በዚህም ምክንያት በርካታ ህጻናት አገልግሎቱን እንዳላገኙ መረጃዎች ያሳያሉ።
ከጦርነት በፊት ያው በአጠቃላይ እንደ ሽፋን ስናይ 95 percent ና ከዛ በላይ ደርሰን እንደነበረ ያው ጥናቶቹና በየጊዜው የሚሰበሰቡ ሪፖርቶችን ያመለክታሉ። ከዛ በኋላ ያየነው እንደሆነ ግን ስንመለከት ያው ወደ 30% እንደወረደ ነው። አሁን ባለን ጊዜ ከጦርነት በኋላ ክትባት ጀምረን ብለን እንኳን ከሰጠን ወዲህ ያው ከ30% በላይ መሄድ አልቻልንም እና ብዙ ጀምረው ያቋረጡና ያልተከተቡ ህጻናቶች እንዳሉ ነው የምንገነዘበው።
በዚሁም ሳቢያ የጤና ሚኒስቴር ሀገር አቀፍ የአፍሪካ የክትባት ሳምንትን በመቀለ ከተማ አስጀምሯል። ትኩረት ክትባት ላልጀመሩና ጀምረው ላቋረጡ ህጻናት በሚል መሪ ሀሳብ በተጀመረው ክትባት በክልሉ በርካታ ህጻናትን ተጠቃሚ ያደርጋቸዋል ተብሏል።
ይህን የአፍሪካ የክትባት ሳምንት በትግራይ ክልል በመቀሌ ከተማ ለማድረግ የተወሰነበትም ግልጽ ነው። ባለፉት ዓመታት በነበረው ችግር በትግራይ ክልል ያሉ ህጻናት ተገቢውን ሁሉንም የክትባት መርሃ ግብር መከታተል አስቸጋሪ ስለሆነ መድኃኒት ያቋረጡ እንዲሁም ደግሞ ያልወሰዱ ህጻናት በርከት ብሎ ከሚታዩበት ቦታዎች ውስጥ ትግራይ አንዱ ከመሆኑ የተነሳ ይሄ መርሃ ግብር እዚህ ተደርጓል።
ማህበረሰቡ ህጻናትን በማስከተብ በኩል የበኩሉን ድርሻ እንዲወጣም ጥሪ ቀርቧል።
አሁንም ማህበረሰቡ እንዲያውቅ የምንፈልገው ነገር ምንድን ነው? ያው አሁን እንደ ቀድሞው የአስፈላጊ የሆኑ የክትባት አይነቶችን በሙሉ አሟልተን አዘጋጅተናል። ስለዚህ ማህበረሰቡ ልጆቹን እንዲያስከትብና አስከትቦ ካልናቸው በሽታዎችን እንዲከላከል እንደ መልእክት ማስተላለፍ እንፈልጋለሁ።
የአፍሪካ የክትባት ሳምንት በኢትዮጵያ ለ14ተኛ ጊዜ የተከበረ ሲሆን በፕሮግራሙ ላይ የዓለም ጤና ድርጅት ተወካዮችን ጨምሮ የተለያዩ አጋር አካላት ተሳትፈውበታል።
በቤኒሻንጉል ጉሙዝ ክልል አንዱል ወረዳ በ56 ሚሊዮን ብር የተገነቡ በፀሐይ ኃይል የሚሰሩ የንጹህ መጠጥ ውሃ ፕሮጀክቶች ተመርቀው አገልግሎት መስጠት ጀመሩ። የውሃ ተቋማቱ ለ15 ሺህ ማህበረሰብ እስከ 60 ዓመት ማገልገል የሚችሉ መሆናቸውም ተገልጿል። ጀማል አህመድ ተጨማሪ አለው።
በአሶሳ ዞን ሞቃታማ በሆኑት የእንዱሎ ወረዳ አካባቢዎች የሚኖሩት እነ ወይዘሮ ዜማ የሱፍ በንጹህ መጠጥ ውሃ እጥረት ሲቸገሩ ቆይተዋል። በፋሮ ፋውንዴሽን እገዛ በ56 ሚሊዮን ብር ተገንብተው አገልግሎት መስጠት የጀመሩት በሶላር ኃይል የሚሰሩት የውሃ ተቋማት የአካባቢውን ማህበረሰብ ችግር መቅረፍ መቻላቸው ተገልጿል።
በአካባቢያችን ንጹህ ውሃ አልነበረም። ውሃ ፍለጋ እንደክማለን። አሁን ግን በአቅራቢያችን የውሃ አቅርቦት በመኖሩ ተደስተናል። የንጹህ ውሃ ተጠቃሚ ሆነናል። የውሃ ችግራችን ተቀርፏል። ፈጣሪ ይመስገን።
የንጹህ መጠጥ ውሃ ተቋማቱን መርቀው ስራ ያስጀመሩት የቤንሻንጉል ጉሙዝ ክልል ውሃና ኢነርጂ ቢሮ ምክትል ኃላፊ አቶ መሐመድ ሀምደኒል ማህበረሰቡ የውሃ ተቋማቱን በአግባቡ እንዲጠቀም አሳስበዋል።
ይህንን ውሃ ማህበረሰቡን በአግባቡ እንዲጠቀምበት ከዛሬ ቀን ጀምሮ ያው ማህበረሰቡ እንዲረከበውና የቀበሌ አስተዳዳሪዎችን እና የውሃ ባለሙያዎችን ውሃውን በአግባቡ የውሃ ደህንነትን ከመጠበቅ አጥር ስራዎችን በመስራት የተለያዩ ለዚህ ለውሃ ደህንነት የሚያስፈልጉ ስራዎችን በመስራት ማህበረሰቡ ተጠቃሚ ማድረግ ነው።
የውሃ ተቋማቱ 56 ሚሊዮን ብር በጀት እንደወጣባቸውና ከ15 ሺህ በላይ ለሚሆኑ ዜጎች አገልግሎት የሚሰጡ መሆኑን በፋሮ ፋውንዴሽን የቤንሻንጉል ጉሙዝ ክልል ስራ አስኪያጅ አቶ በጋሻው ተሾመ ገልጸዋል።
15,500 ሰዎችን ማገልገል የሚችል ፕሮጀክት ነው። በ solar power የተሰራ ፕሮጀክት ነው። ይህም ፕሮጀክት ለማስፈጸም ወደ 56 ሚሊዮን የኢትዮጵያን ብር ነው የተጠቀምነው። በአጠቃላይ 30 ቦኖች ናቸው ያሉት። 6 የውሃ ታንከሮች አሉ።
በውሃ ተቋማቱ የምረቃ ስነ ስርዓት ላይ የተገኙት በፋሮ ፋውንዴሽን የኢትዮጵያ ዳይሬክተር ዶክተር ኤርሚያስ ሀብቴ ፋውንዴሽኑ በክልሉ የተለያዩ የልማት ስራዎችን እያከናወነ መሆኑን ገልጸዋል።
ከ20 በላይ የተለያዩ የውሃ ፕሮጀክቶች ተሰርተዋል። የፋሮ ፋውንዴሽን ትምህርት ቤቶችን በመክፈትና እነዛ ትምህርት ቤቶች ውስጥ ጥራት ያለው ትምህርት በመስጠት፣ የጤና ተቋማትን በማደስ፣ ቁሳቁሶችን በማቅረብ፣ የራሳችንን ደግሞ የምርመራ የ diagnostic center በመክፈት እንደዚሁ በጤና ላይ በርካታ ስራዎች ተሰርተዋል።
በእንድሎ ወረዳ በሶስት ማዕከላት ስራ የጀመሩት የሶላር ኃይል የንጹህ መጠጥ ውሃ ተቋማት እስከ 60 ዓመት አገልግሎት መስጠት እንደሚችሉ ተገልጿል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በማዕከላዊ ኢትዮጵያ ክልል ከ1.1 ሚሊዮን በላይ ዜጎችን በህብረት ስራ ማህበራት ማደራጀት መቻሉ ተገለጸ። በክልሉ የህብረት ስራ ማህበራት ማጠናከር የሚያስችል ንቅናቄ መድረክ በሆሳና ከተማ ተካሂዷል። አስረሳ ወጌሼ ከስፍራው ተከታዩን ዘገባ አድርሶናል።
በማዕከላዊ ኢትዮጵያ ክልል ህብረት ስራ ዩኒየኖችና መሰረታዊ ማህበራት ምርቶቻቸውን የሚያቀርቡበት ኤግዚቢሽንና ባዛር በክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰውና ሌሎች የፌዴራልና የክልል የስራ ኃላፊዎች ተከፍተዋል። ከመድረኩ ጎን ለጎንም በክልሉ ያሉ የህብረት ስራ ማህበራትን አቅም ለማጠናከር የሚያስችል የንቅናቄ መድረክ በሆሳዕና ከተማ ተካሂዷል። በክልሉ ማህበራትን ለማደራጀት በተከናወነው ተግባር ከ1.1 ሚሊዮን በላይ ዜጎችን በአባልነት ማሳተፍ ተችሏል ነው የተባለው። በማዕከላዊ ኢትዮጵያ ክልል የቁጠባ ባህልን በማሳደግ የገጠሩ ማህበረሰብም የኢኮኖሚ ሽግግር እንዲያደርግ ስለመሰራቱ ተጠቁሟል።
ከአባላት ቁጠባ በማሰባሰብና አባላትን የብድር ተጠቃሚ በማድረግ በአካባቢያቸው ገቢ ማስገኛ ስራዎች በተለይም በግብርና ስራዎች በማሞከት፣ በማድለብ፣ በመስኖ ልማት፣ በዶሮ ልማትና በአነስተኛ ንግድ ተሰማርተው አባላት የገጠሩን ልማት ህብረት ስራ ማህበራት የገጠሩን ልማት በማነቃቃት የዜጎችን ገቢያቸውን በማሳደግ ኑሯቸውን በማሻሻል ለበርካታ ሴቶችና ወጣቶች የስራ ዕድል መፍጠር ችለዋል።
በክልሉ ኢኮኖሚውን ለማረጋጋትና የእያንዳንዱን ዜጋ ህይወት ለመቀየር ሰፊውን ማህበረሰብ የሚደርሱት ማህበራት አመራራቸውን በማጠናከርና አሰራራቸውን በቴክኖሎጂ በመደገፍ ከጊዜው ጋር ሊራመዱ እንደሚገባም ተጠቁሟል።
አሰራር፣ አደረጃጀት፣ የስራ መመሪያዎች፣ ግልጽነት፣ ፍትሐዊነት የመሳሰሉት ጉዳዮች ሰው ካለ ሰው የሚያርፍበት አደረጃጀት ይፈልጋል። ሶስተኛው በቴክኖሎጂ መታገዝ ያስፈልጋል። አሁን ቴክኖሎጂው የሚያገለግለን አጠቃላይ የስራውን እንቅስቃሴ ለመምራት ነው። ወጪ ገቢ በቴክኖሎጂ ነው መታገዝ መቻል ያለበት። ወጪ ገቢ፣ የአባላት ቁጥር፣ መዋጯቸው፣ በአመት የሚደርሳቸው dividend ካለ፣ ሌሎች ነገሮች ካሉ፣ ይሄ በሙሉ በ system እየተመራ ነው መሄድ መቻል አለበት። በእያንዳንዱ ተቋም አመራርነትን ማረጋገጥ ያስፈልጋል። Leadership አመራሮች ናቸው የሚያሳድጉት፣ አመራሮች ናቸው የሚጥሉት።
የህብረት ስራ ማህበራት እንደ ሀገርም ዘርፈ ብዙ ፈተናዎችን እያስተናገዱ ቆይቷል የሚለው የፌዴራል ህብረት ስራ ኮሚሽን ችግሮች ተለይተው የመፍትሄ አቅጣጫ ተቀምጧል ይላል።
መንግስት ሪፎርሙን የመምራት፣ ምቹ የኢንቨስትመንትና የንግድ ከባቢ የመፍጠር፣ ውጤትን መሰረት ያደረገ ድጋፍ የማድረግ ሚና እንዲጫወት የሚጠበቅ ሲሆን፣ በአንጻሩ ማህበራት ውስጣዊ ጥንካሬና ጉድለታቸውን ነቅሰው በማውጣት ደረጃ በደረጃ ለማረም መዘጋጀት፣ የለውጥ ፍላጎት የማመንጨት፣ ከአባላት ጋር ግልጽ ውይይት በማድረግ መተማመን መፍጠር፣ ተጨማሪ ሀብት ማሰባሰብ መቻል፣ የተናጥል አቅሞች በውህደት አጠናክሮ ተወዳዳሪ መሆንና የአባላት ዘላቂ ጥቅም ማረጋገጥ የማህበራቱ አመራር፣ ሰራተኞችና አባሎቻቸው ኃላፊነት እንደሚሆን ይጠበቃል።
በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ የተከፈተው ኤግዚቢሽንና ባዛር እስከ ሚያዝያ 20 ቀን የሚቆይ መሆኑም ተገልጿል።
የውጭ ዜና። ሩሲያ በህዋ ላይ የመሳሪያ እሽቅድምድም እንዳይኖር የሚጠይቅ የውሳኔ ሀሳብን ውድቅ አደረገች። ሀገሪቱ